ሰላም ሰላም፣ ጤና ይስጥልኝ የምክር ቲዩብ ቻናል ተከታታዮች ጓደኞቼ፣ በያላችሁበት ሀገር በያላችሁበት ቦታና በያላችሁበት ሁኔታ ሰላማችሁ እንዴት ነው? እኔ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ዛሬ ደግሞ እስቲ ስለ ኑሮ ውድነት ትንሽ አብረን እንድንቆይ ፈለግኩኝ። በአብዛኛው አድማጮች ያላችሁት ኢትዮጵያ ውስጥ ስለሆነ ዛሬ ለኢትዮጵያውያን ስላለው የኑሮ ሁኔታ ትንሽ ማለት ፈልጌያለሁ። ከዛ ቅድሚያ ግን ለቻናሌ አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ሁኑ። መልእክቱም ለብዙዎች መድረስ እንዲችል ደግሞ like ም share ም comment ም በማድረግ የየበኩላችሁን አስተዋጽኦ ታደርጉልኝ ዘንድ ጠይቃለሁ። አመሰግናለሁ። ሀገራችን ላይ ማለት ኢትዮጵያ ውስጥ ኑሮ ከእለት ወደ እለት እጅግ እየከበደ እጅግ እየከበደና እየገዘፈ ያለበት ሁኔታ እንዳለ ምንም ብዙ መግለጫ የሚያስፈልገው ነገር አይደለም። ማለት በገሃድ በፊት ለፊት የሚታይም የሚታወቅም የሚታይ የሚዳሰስ የሚጨበጥ ነገር ስለሆነ ማለት ነው። ኑሮ ከትላንትና ይልቅ ዛሬ፣ ከዛሬ ይልቅ ነገ እያለ እየጨመረ እየባሰ ብዙዎች በብዙ ችግርና ብዙዎች በብዙ መከራ በምጥ ውስጥ ሆነው እንደሚያልፉ ይታወቃል። ጠዋት በልቶ ምሳን መድገም፣ ምሳን በልቶ ራትን መድገም ብርቅ እየሆነ ያለበት ወቅት ላይ ያለን እና እጅግ ከባድ ነገር ቢሆንም ግን ዛሬ ማለት የፈለግኩት ነገር አንድ ነገር አለ። ብዙዎቻችን በኢትዮጵያ ምድር ላይ ያለን ብዙዎቻችን የኑሮ ውድነት ወይም ደግሞ እንደዚህ አይነት የኑሮ ውድነት ያለው ኢትዮጵያ ውስጥ እንደሆነ ብቻ አድርገን የምንገምት ብዙዎች ነን። ትልልቆች ብንሆን ትንንሾች፣ የተማሩም ያልተማሩም ቢሆኑ እንዲህ አይነት ከፋ ያለ የኑሮ ውድነት ያለው ኢትዮጵያ ውስጥ ብቻ እንደሆነ አድርገን የምንገምት ሰዎች ብዙ መሆናችን ገብቶኛል እና ማለት የፈለግኩት ነገር በዚህ ዙሪያ ነው። ኑሮ ውድነት ያለው ኢትዮጵያ ውስጥ ብቻ እንዳልሆነ መናገር እፈልጋለሁ። ምንድን ነው የኑሮ ውድነቱ ኢትዮጵያ ውስጥ ብቻ እንዳለ ከመምሰሉም የተነሳ ለዚህ ላለው ውጥንቅጥ የኑሮ ውድነት ተጠያቂ የምናደርገው አንድ አካል አለ ወይ አንድ ግለሰብ። ብዙዎቻችን ጠቅላይ ሚኒስትሩ ወይ ብልጽግና ፓርቲ፣ ይሄ መንግስት እያልን የምንለው ነገር አለ። እንዲሁም ደግሞ ብዙዎች ጎጠኞችና ጽንፈኞች ይህንን የኑሮ ውድነቱን ምክንያት በማድረግ ህዝብና መንግስትን ለመለያየት የሚጥሩት ጥረት እየታየ ስላለ ማለት ነው። ነገር ግን ይሄ አይነት የኑሮ ውድነት ያለው ኢትዮጵያ ውስጥ ብቻ አይደለም። ዛሬ በየትኛውም ዓለም ብንሄድ ኑሮ ውድነቱ ራስ ምታት እየሆነ ያለበት ሰዓት ነው። የእኛን ሀገር ወይም ኢትዮጵያውያኑን ለየት የሚያደርገው ምንድን ነው? መሰረታችን ድህነት ስለሆነ እንጂ የኑሮ ውድነቱ ሁሉም ዓለማት ላይ ተከስቷል። የኑሮ ውድነት አለ። እኛ ስር የሰደደው የኑሮ ችግራችን ወይም ድህነታችን እንዳለ ሆኖ በዛ ላይ በተጨማሪ ኮቪድ መጣ። ኮቪድ ኢኮኖሚያችንን አናግቶ ነው የሄደው። ከዛ ባለፈ ደግሞ እንደገና የሰሜኑ ጦርነት መጣ። የሰሜኑ ጦርነትም ትልቅ የኢኮኖሚ ቀውስ ውስጥ ከቶናል። እንዲሁም ከዛ በኋላ ደግሞ በዓለም ላይ ያለው የፑቲን የዩክሬንና የሩሲያ ጦርነት ደግሞ እንዲሁ ከባድ የሆነ ኢኮኖሚ ጫናን በዓለም ዙሪያ ፈጥሯል። ዓለም የኑሮ ውድነትና የኑሮ ችግር ውስጥ እየገባ ያለው ከኮቪድ ወዲህ እንደገና በሩሲያና በዩክሬን ጦርነት ምክንያት ጠቅላላ ዓለም የኑሮ ችግር ውስጥ ነው ያለው። ይህንን ለማብራራት የአሜሪካው ፕሬዚደንት ጆ ባይደን ሲናገሩ የተናገሩት ነገር አለ። በአንድ ወቅት የኑሮ ውድነቱ እንዳቃታቸውና ከአቅማቸው በላይ እየሆነ እንደመጣ፣ ትልቅ ልዕለ ሀያል የምትባል ሀብታም የምትባለዋ አገር በዚህ ደረጃ የድህነቱን መቋቋም አልቻልንም ብለው ፕሬዝደንቱ ከተናገሩ፣ እኛማ የኑሮ ጫና ከጥንት ከጥንት ከመሰረቱ ያለብን ሰዎች በምን አይነት ሁኔታ ልንጨነቅ እንደምንችል ከኑሮ ውድነት የተነሳ እውነት ነው። ስለዚህ በዓለም ደረጃ በሀብታቸው የሚታወቁ ሀገራት ይህን ያህል ከተናወጠ ኢትዮጵያማ ከዛ ይበልጥ እንዴት አትናወጥም?
ስለዚህ ማለት የፈለግኩት ነገር ምንድን ነው? የኑሮ ውድነቱ ያለው በኢትዮጵያ ላይ ብቻ እንዳልሆነ ተገንዝበን የኑሮ ውድነትን ምክንያት በማድረግ በሕዝብና በመንግስት መካከል በመግባት ችግርን ለመፍጠር የሚተጉና የሚበረቱ የትኛውንም ሚዲያ እንዳትሰሙ። ኑሮ የተወደደው ኢትዮጵያ ውስጥ ብቻ አይደለም። ኑሮ በዓለም ደረጃ ተወዷል። እኛ መሰረታችን ድህነት ስለሆነ ድህነታችን አሁን ባለው ሁኔታ የኑሮ ኢኮኖሚያችን እጅግ ደቆ ከብዶን ሊሆን ይችላል። ቢሆንም ችግሩ በዓለም ዙሪያ እንደሆነ አውቀን የኑሮ ውድነትን እያነሱ መንግስት፣ ጠቅላይ ሚኒስትሩ ይሄ አካል ይሄ አካል እንዲህ ያደረገ የሚሉትን ሰዎች ባለመስማት የኑሮ ውድነቱን ለመቋቋም ግን በምንችልበት በየትኛውም አቅጣጫ ከመንግስት ጎን በመሰለፍ የየበኩላችንን ድርሻ ለመወጣት ጥረት ማድረግ መቻል አለብን።
በዓለም ደረጃ ያለውና የተከሰተው የኑሮ ውድነትን ልክ ኢትዮጵያ ውስጥ ብቻ እንደሆነ በማስመሰልና እንደሆነ አድርጎ በመናገር ይህንን የኑሮ ውድነት ለራሳቸው የፖለቲካ ፍጆታ ለመጠቀም የሚተጉና የሚታትሩ ብዙዎች መኖራቸውን ተገንዝበን ችግሩ ያለው በኢትዮጵያ ውስጥ ብቻ እንዳልሆነ በዓለም ደረጃ የመጣ ችግር እንደሆነ አውቀን ከመንግስት ጋር ያለንን ነገር አጎልብተንና አጠንክረን ኢኮኖሚውን ግሽበት መቋቋም የምንችልበትን የትኛውንም ሁኔታ ለመፍጠር መታገሉ የእያንዳንዳችን ኃላፊነት ሊሆን ይገባል። ዛሬ አሜሪካ ብትሉ፣ አውሮፓ ብትሉ፣ አውስትራሊያ፣ አፍሪካ፣ የትኛውም ሀገር እድሉ ተገኝቶ ቢኬድ ያለው የኑሮ ውድነትን ለመረዳት ብዙ የሚያስቸግር አይደለም። እንዲሁም የትም ባይደረስም ባይኬድም ደግሞ መገመትም ሆነ መገንዘብ የሚቻል ነገር ነው። ስለዚህ በቀጣይ ሀገራችን ከእንደዚህ አይነት የኑሮ ውድነትና አሳሳቢና አስቸጋሪ ከሆነ ከተወሳሰበ የችግር ማዕበል፣ የድህነት ማዕበል እንድትወጣ ሁላችን እያንዳንዳችን በህብረትና በአንድነት በመያያዝ በፍቅር ተያይዘንና ተሳስረን ይህንን ሁኔታ ልንወጣ የምንችልበትን መንገድ መቀየስ እንጂ በዘርና በተለያየ ሁኔታ በዘርና በሃይማኖት እየተለያየንና እየተገፋፋን እየተጠላላንና እየተገዳደልን ልንዘልቅ የሚገባን አይመስለኝም። ሌሎች ሀገራት የበለጸጉ ሀገራትን በዚህ ደረጃ እንዲበለጽጉ የረዳቸው በአንድነትና በህብረት ሀገራቸውን ይዘው ለስራ በመነሳት ለስራ በመወገን እና ችግርንና ድህነትን በአንድነት ታግለው በማሸነፋቸው ነው። እያንዳንዱ ከኢትዮጵያ ውጪ የሚኖሩ ኢትዮጵያውያንን እንደው እድሉን አግኝተን ብናናግራቸው በእነሱም ሀገር ላይ ያለውን የኑሮ ውድነት ሊነግሩን የሚችሉበት ሁኔታ ብዙ ነው። ማለት የኑሮ ውድነቱ የትም ሀገር እንዳለና እንደተከሰተ መገመትና መገንዘብ ልንችል የምንችልበትን ሁኔታ ሊያሳዩን ይችላሉ። ትላንትና የዛሬ ሳምንት ወይም የዛሬ ወር የገዛነውን እቃ ዛሬ በተመሳሳይ ዋጋ አግኝቶ መግዛት አይቻልም። ማለት ከትላንትና ይልቅ በተለይ መሰረታዊ በሚባሉ ፍጆታዎች ላይ በምን አይነትና በምን ያህል ደረጃ እየጨመረ እንዳለ በየሀገሩ ያለን ሰዎች የምንረዳው ነውና ኢትዮጵያ ውስጥ ብቻ አይደለም ችግሩ ያለው፣ ኢትዮጵያ ውስጥ ብቻ አይደለም የፍጆታ መጨመር ወይም ደግሞ ድህነት የገባው፣ በመላው ዓለም ላይ ያለ ችግር እኛንም አግኝቶናል። የእኛን ገዘፍ የሚያደርገው መሰረታችን ድህነት ስለሆነ ነው። ስለዚህ መሰረታችን የሆነውን ድህነት ታግለን ለማሸነፍ ሁላችን ከድህነት ጋር ልንታገል ይገባናል እንጂ እርስ በርሳችን አንዱ አንዱን ለመጣል፣ አንዱ ብሔር አንዱን ለመጣል፣ አንዱ ሃይማኖት አንዱን ለመጣል የምናደርገው ትግል የትም የሚያደርሰን የትም የሚያሻግረን አይደለም። እንደ ሀገርና እንደ ሕዝብ ግን በሀገራችን ላይ ያለውን ስር የሰደደ ችግር ነቅለን መጣል የምንችለው እርስ በርስ በመተሳሰብና በመያያዝ ችግርን ወይም ድህነትን መታገል ከቻልን ብቻ ነው። አለበለዚያ እየተባላን እየተናከስን እንደዚሁ እየተገዳደልን ከነ ችግሮቻችን የበለጸጉ አገሮች ምጽዋተኞች እንደሆንን ዘመናችንን እንጨርሳለን። እንደዚህም አይነት ደግሞ ከችግር ያልተላቀቀ ምድርን ደግሞ ለልጆቻችን እናስረክባለን። ስለዚህ እንደ ባለ አእምሮ አስበን በኢትዮጵያ ምድር ላይ ያለን ሁላችን ድህነትን ታግለን ልንጥል የምንችልበትን ስትራቴጂ ብቻ ቀይሰን በዛ መልኩና በዛ መንገድ ብንፈስ ሀገራችንንም ራሳችንንም መታደግ እንችላለን። የነጮቹን የበለጸጉ ሀገራትን እጅ ከመጠበቅ ይልቅ እኛው ሰርተን ለራሳችን ከራሳችንም ደግሞ አልፈን ለብዙዎች መድረስ የምንችልበትን አቅም መፍጠር እንችላለን። እና እባካችሁ በሀገሬ ያላችሁ ኢትዮጵያውያን፣ ይህ የኑሮ ውድነትና ችግር ያለው ኢትዮጵያ ውስጥ ብቻ እንዳልሆነ ይህንን ተረድተን ከመንግስት ጋር ሊያጋጩንና በመንግስት ላይ እንድንነሳ ሊያደርጉን ከሚችሉ ከየትኛውም ይህንን የኢኮኖሚ ግሽበት ለፖለቲካ ጥቅማቸው ከሚጠቀሙ፣ የፖለቲካ ማራመጃ ከሚያደርጉ ሰዎች ርቀን እርስ በመያያዝ ግን ችግሮቻችንን ታግለን ለመጣል የየራሳችንን ድርሻ የየራሳችንን ሩጫ ብንሮጥና የየራሳችንን ስራ ብንሰራ ለብዙ መትረፍ እንችላለን።